ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የአቮካዶ ጠቀሜታን ነው የምነግራችሁ። በነገራችን ላይ በርካታ ሰዎች ወደው ከሚጠቀሟቸው fruit ኦች አንዱ አቮካዶ ነው። ነገር ግን በአቮካዶ ውስጥ ምን ምን ነገሮች ይገኛሉ፣ አቮካዶ ስንጠቀም የትኛው የሰውነት ክፍላችን ምን አይነት ጠቀሜታን ያገኛል የሚለውም ብዙም ሰው ግንዛቤ የለውም። ስለዚህ ዛሬ ያህን እናያለን። አቮካዶ ውስጥ ምን ምን ነገሮች አሉ፣ አቮካዶን እንዴትና መቼ መመገብ አለብን፣ ትክክለኛ ጠቀሜታውስ ምንድን ነው የሚሉትን እነግራችኋለሁ። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷንን በመጫን ቤተሰብ ሁኑ። ይህን መረጃም like፣ share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በአቮካዶ ውስጥ እንግዲህ በርካታ ቫይታሚኖች፣ ሚኔራሎች፣ የተለያዩ ነገሮች እናገኛለን። ለምሳሌ ቫይታሚን ሲ በአቮካዶ ውስጥ እናገኛለን። ቫይታሚን ኢ፣ ቫይታሚን ኬ እንደዚሁም ደግሞ folate፣ manganese፣ ፖታሽየም፣ copper የመሳሰሉ ለሰውነት ጠቃሚ የሆኑ የቫይታሚን አይነቶች አሉበት። እንደዚሁም ቫይታሚን B2፣ B3 እንደዚሁም B5 እነዚህ ነገሮች ሁሉ አቮካዶ ውስጥ እናገኛቸዋለን። ታዲያ እነዚህ ለተለያዩ የሰውነት ክፍል የሚሰጡት ጠቀሜታ አለ። ለምሳሌ የመጀመሪያው የአቮካዶ ጠቀሜታ ከአንጀታችን ጤና ጋር ተያይዞ ነው። ምክንያቱም በዚህ በአቮካዶ ውስጥ ፋይበር እናገኛለን። ፋይበር በተለይ የሆድ ድርቀትን በከፍተኛ ሁኔታ ይከላከላል። እንደዚሁም ደግሞ በአንጀቱ ስላሉ ጠቃሚ ባክቴሪያዎች እንደ ምግብነት ያገለግላል። እንግዲህ አንጀታችን ውስጥ ለምግብ መፈጨት ስርዓት ጠቃሚ አስፈላጊ የሆኑ ባክቴሪያዎች አሉ። እነዛ ባክቴሪያዎች ፋይበር እየተመገቡ ነው ሰውነታችን ውስጥ የሚቆዩት። ስለዚህ ልክ እንደ አቮካዶ ያሉ በፋይበር የበለጸጉ ምግቦችን መመገብ ለእነዚህ ባክቴሪያዎችም አስፈላጊ ነው ማለት ነው። በተለይ የሆድ ድርቀትም እንደዚሁ ካለባችሁ አቮካዶ መመገብ አለባችሁ። አንጀትን የማለስለስ ባህሪ ስላለው የሆድ ድርቀትን በከፍተኛ ሁኔታ ይከላከላል። እሱ ብቻ ሳይሆን የአንጀት በተለይ የውስጠኛው የአንጀታችሁ ግድግዳን መቆጣትም እንደዚሁ ይከላከላል። እንግዲህ የውስጠኛው የአንጀት ክፍላችን በተለያዩ ነገሮች ሊቆጣ ይችላል። ያኔ የከፋ ጉዳት የከፋ ህመም ሰውነታችን ላይ ሊያመጣ ይችላል። ይሄንን አስቀድመን በእንደነዚህ አይነት ምግቦች መከላከል ያስፈልጋል። ሌላው ከፍተኛ antioxidant በዚህ በአቮካዶ ውስጥ እናገኛለን። በተለይ በተለይ በዚህ በአቮካዶ ውስጥ የምናገኘው የ antioxidant አይነት የሴሎች ውድመትን በከፍተኛ ሁኔታ ይከላከላል። ይሄ በነገራችን ላይ የሴሎች ውድመት በሰውነታችን ላይ በሚከሰትበት ጊዜ በዋናነት ለካንሰር፣ ለተለያዩ የካንሰር አይነቶች ልንጋለጥ እንችላለን። እሱ ብቻ ሳይሆን ለልብ ህመም፣ የተለያዩ የመገጣጠሚያ ህመሞች ልንጋለጥ እንችላለን። ቆዳችን ደግሞ ያለ እድሜው እንዲያረጅ ሊያደርግ ይችላል። ይሄ ከሴሎች ውድመት ጋር ተያይዞ የሚመጡ በርካታ ጉዳቶች አሉ። ታዲያ እንደዚህ አይነት ጉዳት የሚያመጡብንን የሴሎች ውድመት አስቀድመው ከሚከላከሉ ነገሮች አንዱ በአቮካዶ ውስጥ የምናገኛቸው የ antioxidant አይነቶች ናቸው። ለዚህም ጥቅም ይረዳናል። ሌላው አቮካዶ በተለይ ለእርግዝና ላይ ላሉ ሴቶች፣ ጡት ማጥባት ላይ ላሉ ሴቶችም እንደዚሁ በጣም አስፈላጊ ነው። አንደኛ በእርግዝና ላይ ያላችሁ ሴቶች አቮካዶን ብትመገቡ በውስጡ folate ስላለ ለጽንስ እድገት በጣም ትልቅ ሚና ይጫወታል። ጤናማ እድገት እንዲኖረው ሆድ ውስጥ እያለ አይምሮም አካሉም በጤናማ መንገድ እንዲያድግ የማድረግ ስራን ይሰራል። ከወለዳችሁ በኋላ ደግሞ በቂ ወተት እንድታመርቱ እገዛን ያደርጋል። ስለዚህ በተለይ በርካታ እናቶች ከወለዱ በኋላ የወተት እጥረት እንደሚገጥማቸው ይታወቃል። ይሄ ታዲያ ለልጁም ጉዳት ያመጣል፣ በእናትየውም ላይ የራሱ የሆነ ተጽዕኖ ያሳድራል። ስለዚህ እንደዚህ አይነት ችግር እንዳይገጥማችሁ ከእርግዝና ጀምሮ በቻላችሁት አቅም ይሄ አቮካዶን ብትመገቡ መልካም ነው። ሌላው ክብደት ለመቀነስ፣ ጡንቻ ለመገንባት ለእነዚህም አቮካዶ ይረዳል። በተለይ በስፖርት ላይ ያላችሁ ስፖርት አንደኛ ነገር ለግንባታ ስፖርትን የምትሰሩ ሰዎች አቮካዶ ብትመገቡ ሰውነትን ለመገንባት ይረዳል። ክብደት ለመቀነስም የምትፈልጉ ጤናማ ስብ ስላለው ይሄ በሰውነት ላይ ያለ አላስፈላጊ fat እንደዚህ አይነት ነገሮች ኮሌስትሮሎች ለመቀነስ እና የተስተካከለ አቋም እንዲኖራችሁ ለማድረግ ያስችላል። ሌላው ከፍተኛ የደም ግፊትንም እንደዚሁ ይቀንሳል። ምክንያቱም ፖታሽየም ስላለው ነው። ከዚህ ቀደም እንደነገርኳችሁ ሶዲየም እና ፖታሽየም ተቃራኒ ነገሮች ናቸው። እንግዲህ ሰውነታችን ላይ የሶዲየም ክምችት በሚኖርበት ጊዜ ለከፍተኛ የደም ግፊት እንጋለጣለን። ነገር ግን እንደ አቮካዶ ያሉ በፖታሽየም የበለጸጉ ምግቦችን ስትመገቡ ሰውነታችሁ በቂ የሆነ ፖታሽየም ሲያገኝ ሶዲየም እንዲቀንስ ያደርጋል። ይሄ ታዲያ በተዘዋዋሪ የደም ግፊታችሁ በከፍተኛ ሁኔታ እንዲቀንስላችሁ ይረዳል ማለት ነው። ሌላው ለልብ ህመምም እንደዚሁ ተጋላጭ እንዳትሆኑ ያደርጋል። በነገራችን ላይ አቮካዶ ለልብ ህመም እንዳትጋለጡ የሚያደርገው በምንድን ነው? ለልብ ህመም አጋላጭ የሆኑ ምክንያቶችን በመቀነስ፣ ለምሳሌ አሁን ያልኳችሁ የደም ግፊታችሁ ከፍ ሲል ትልቅ ጫና የሚያሳድረው ልብ ላይ ነው። በተደጋጋሚ ይሄ ነገር ሲፈጠር ለልብ ህመም ትጋለጣላችሁ። ታዲያ እንደዚህ አይነት የደም ግፊትን በመቀነስ፣ ኮሌስትሮል፣ በተለይ ይሄ bad cholesterol የደም ቧንቧችሁ ላይ በሚለጠፍበት ጊዜ የደም ቧንቧ ይጠባል። ያኔ ከፍተኛ ጫና ልባችሁ ላይ ያድራል። ታዲያ እንደዚህ አይነት ነገሮችንም አስቀድሞ የመከላከል ስራን ይሰራል ማለት ነው። ሌላው ለአይን ጤንነትም እንደዚሁ አቮካዶ ተመራጭ ነው። ምክንያቱም በውስጡ lutein እናገኛለን። ይሄ በተለይ lutein የተባሉ እንደዚሁም ደግሞ zeaxanthin የተባሉ የንጥረ ነገር አይነቶች አሉ። ይሄ በቀጥታ ለአይናችን muscle ኦች ትልቅ እገዛን ያደርጋል። የእይታ መጠናችን እንዳይደክም የመከላከል ስራን ይሰራል። አቮካዶ ከአይን ጋርም ተያይዞ በጣም ጠቃሚና አስፈላጊ እንደሆነ ማወቅ አለባችሁ። ሌላው ቫይታሚን ኬ እንዳለው ነግሬያችሁ ነበር። በተለይ ይሄ በአቮካዶ ውስጥ ያለው ቫይታሚን ኬ ለአጥንት ጤና ነው የሚረዳን። አጥንታችን ጠንካራ እንዲሆን ያደርጋል። የመገጣጠሚያ ህመም እንዳይዛችሁ የመከላከል ስራን ይሰራል። የአጥንት መሳሳትን ይከላከላል። በተለይ በአሁኑ ሰዓት ላይ እድሜ ከፍ እያለ ሲሄድ በርካቶች ላይ የአጥንት መሳሳት ችግር እየተስተዋለ ይገኛል። እንደዚህ አይነት ነገሮችን አስቀድማችሁ እንደ አቮካዶ ያሉ ምግቦችን በመመገብ መከላከል ይኖርባችኋል። በአቮካዶ ውስጥ ያለው ቫይታሚን ኬ ከአጥንት ጋር፣ ከመገጣጠሚያ የሰውነት ክፍሎች ጋር በተያያዘ ትልቅ እገዛን ያደርጋል። እነዚህ ነገሮች ለህመም እንዳይጋለጡም ያደርጋል። በእነዚህ ችግር ከተጠቃችሁም ለመከላከል ቶሎ ከህመሙ ለማገገምም ይረዳችኋል። ሌላኛው ደግሞ ከሰውነት ውስጥ መርዛማ ነገሮችን ለማስወገድም እንደዚሁ አቮካዶ ይረዳል። በተለይ በተለይ ሰውነታችሁ የተለያዩ የሰውነት ክፍሎች በመርዛማ ቆሻሾች እንዳይጠቁ ያደርጋል። ይሄ በተዘዋዋሪ የሰውነት ክፍሎቻችሁ መስሎቻችሁ ጤናማ እንዲሆኑ ይረዳል ማለት ነው። ይሄን ሲያደርግ ታዲያ በከፍተኛ ሁኔታ ከሰውነታችሁ ላይ መርዛማ ነገሮችን በማስወገድ ነው። እንግዲህ እነዚህ አሁን ያየናቸውን ሁሉ ጠቀሜታ የምታገኙት አቮካዶን በመመገብ ነው። ምንጊዜም አቮካዶን ከምግብ ከተመገባችሁ ከ30 ደቂቃ በኋላ ቆይታችሁ መመገብ ትችላላችሁ። በጁስ መልክ አዘጋጅታችሁ፣ እንደዚሁም ደግሞ ሳላድ አትክልቶች፣ ይሄ ሰላጣ ስታዘጋጁ ከነዛም ጋር አቮካዶን መመገብ፣ ከእንቁላል ጋር መመገብ፣ በተለያዩ ዘዴዎች አቮካዶን መመገብ ትችላላችሁ። እንደዚህ በማድረግ የአቮካዶን ጠቀሜታ ልታገኙ ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።